ሰላም ጤና ይስጥልን፣ እንደምን አላችሁ? የብስራት ቲቪ ተመልካቾቻችን፣ የብስራት ስፖርት የከተራ የመረጃ ሰዓታችን ነው ወደ እናንተ መድረሱን ጀምሯል። የመረጃ ሰዓቱን እየመራውኝ እኔ ዳንኤል መምሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። ቀዳሚ የምናደርገው የሀገር ውስጥ መረጃ ነው የሚሆነው። በኢትዮጵያ ከፍተኛ ሊግ የሶስተኛ ሳምንት መርሃ ግብሮች ዛሬ የሚደረጉ ይሆናል። በተለይም ቀን 7 ሰዓት እና 9 ሰዓት ሲል መሪዎቹ የሚያደርጉት ፉክክር የሚጠበቅ ነው የሚሆነው። ነገሌ አርሲ ከሻሸመኔ ከተማ እንዲሁም ደግሞ ሸገር ሲቲ ከወልቂጤ ጋር የሚያደርጓቸው ጨዋታዎች በዋነኛነት ይጠበቃሉ። የእነዚህን ጨዋታዎች ዝርዝር ውጤት በኋላ አመሻሽ ላይ በሚኖረን የመረጃ ሰዓታችን ወደ እናንተ የምናደርስ ነው የሚሆነው። አሁን ወደ ቀጣዩ መረጃ የማልፍ ይሆናል። ቀጣዩ መረጃችን የኢትዮጵያ ሴቶች ፕሪሚየር ሊግን የሚመለከት ነው የሚሆነው። የኢትዮጵያ ሴቶች ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብሮች ዛሬ መደረጋቸውን ይጀምራሉ። የመላክ ወልደሰንበትን ዘገባ መባ ወርቅነህ እንደሚከተለው ታቀርበዋለች።
የ2017 የኢትዮጵያ ሴቶች ፕሪምየር ሊግ እግር ኳስ ውድድር ሁለተኛ ሳምንት መርሃ ግብር ትላንትና ጅማሬውን ሲያደርግ ቀጣይ የሳምንቱ ጨዋታዎች ደግሞ ነገና የፊታችን ሰኞ እንደሚደረጉ ፌዴሬሽኑ አስታውቋል። የሁለተኛ ሳምንት የመጀመሪያ ቀን ሁለት ጨዋታዎች ትናንት በአበበ ቢቂላ ስቴዲየም ተደርገዋል። መቻልና አዳማ ከተማ አቻ ሲወጡ ቦሌ ክፍለ ከተማ ያልተጠበቀ ሽንፈትን አስተናግዷል። የዓመቱን መርሃ ግብር የመጀመሪያ ጨዋታ በ3-0 ድል የጀመረው ቦሌ ክፍለ ከተማ በመክፈቻው ጨዋታ በኢትዮ ኤሌክትሪክ 5-0 በተሸነፈ ቂርቆስ ክፍለ ከተማ 1-0 በሆነ ውጤት ተሸንፏል። ማንም ያልጠበቀውና ሊያምነው ያልቻለ ውጤትም ተብሏል። የኢትዮጵያ ፕሪምየር ሊግ የሁለተኛ ሳምንት የሁለተኛ ቀን ውሎ ነገ ረፋድ 4 ሰዓት ላይ በሚደረግ ብቸኛና ተጠባቂ ጨዋታ ቀጥሎ እንደሚውልም ታውቋል። ጨዋታው በሁለቱ የሊጉ ጠንካራ ቡድኖች ኢትዮ ኤሌክትሪክና ሐዋሳ ከተማ መካከል ይከናወናል። ሁለቱ ቡድኖች በሊጉ ከንግድ ባንክ ቀጥሎ ጠንካራ የሚባሉና ለዋንጫ የሚጠበቁ ናቸው። ምንም እንኳን ሐዋሳ ከተማ በሊጉ መክፈቻ ጨዋታ ቢሸነፍም ኢትዮ ኤሌክትሪክ በአንጻሩ ቢያሸንፍም ነገ እርስ በርስ የሚያደርጉት ጨዋታ ግን ከባድ የመሸናነፍ ፍክክር ይደረግበታል ተብሎ ይጠበቃል። 14 ቡድኖች የሚሳተፉት የኢትዮጵያ ሴቶች ፕሪምየር ሊግ የሁለተኛ ሳምንት የመጨረሻ ቀን ሶስት ጨዋታዎች የፊታችን ሰኞ ይካሄዳሉ ሲልም ፌዴሬሽኑ አስታውቋል። በወጣው መርሃ ግብር መሰረት ልደታ ክፍለ ከተማ ከሲዳማ ቡና፣ አርባ ምንጭ ከተማ ከባህር ዳር ከተማ፣ ሀምበሪቾ ከተማ ከድሬዳዋ ከተማ የሚያደርጉት ጨዋታ 4፣ 7 እና 9 ሰዓት ላይ በአበበ ቢቂላ ስቴዲየም የሚከናወን ይሆናል።
11ኛው የ30 ኪሎ ሜትር የጎዳና ላይ ሩጫ ውድድር እሁድ እንደሚደረግ የኢትዮጵያ አትሌቲክስ ፌዴሬሽን አስታወቀ። ዘገባው የመላክ ወልደሰንበት ነው። መባ ወርቅነህ እንደሚከተለው ታቀርበዋለች።
ዓመታዊው የ30 ኪሎ ሜትር የጎዳና ላይ ሩጫ ውድድር የፊታችን እሁድ በቢሾፍቱ ከተማ ለ11ኛ ጊዜ እንደሚከናወን የኢትዮጵያ አትሌቲክስ ፌዴሬሽን ገለጸ። በዚህ ውድድር ላይ የአገሪቱ የአትሌቲክስ ክለቦች፣ ሁለት ክልሎችና አንድ የከተማ መስተዳድር ቡድኖች እንዲሁም የግል ተወዳዳሪዎች በአጠቃላይ ከ500 በላይ ሴትና ወንድ አትሌቶች እንደሚሳተፉ ፌዴሬሽኑ አስታውቋል። በዓመት አንድ ጊዜ በሚከናወነው በዚህ ውድድር አሸናፊ ለሚሆኑ አትሌቶች የዋንጫ፣ የሜዳሊያና የገንዘብ ሽልማትን መዘጋጀቱንም ፌዴሬሽኑ አስታውቋል። በተጨማሪም በውድድሩ ጥሩ ሰዓትና ደረጃ ያላቸው ጀማሪ ወጣት አትሌቶች በውጭ ውድድሮች ለመሳተፍ የሚያስችላቸውን እድል የሚያገኙበት እንደሆነ ፌዴሬሽኑ ገልጿል። በውድድሩ ከ1 እስከ 30 የሚወጡ አትሌቶች የዚህ እድል ተጠቃሚ እንደሚሆኑ እንዲሁ ፌዴሬሽኑ ነግሮናል።